ህይወታችን በየቀኑ ውሳኔ እንድናሳልፍ እድሉን ትሰጠናለች። በየቀኑ ከእንቅልፋችን ከተነሳንባት ሰዓት ጀምሮ ወይም አስቀድሞ ደግሞ ከሆነ የእንቅልፍ ሰዓታችንም ጨምሮ እንድንወስን በየቀኑ እድል ትሰጠናለች። ስንት ሰዓት ነው የምንነሳው? ምንድን ነው የምንለብሰው? ምንድን ነው የምንበላው? ወዴት ነው የምንሄደው? ከሄድንስ በኋላ ምንድን ነው የምናደርገው? ስራችን ምንድን ነው? በምን አግባብ ዛሬን እንዋል? እንዴት እንሆን? ከሚለው ጀምሮ እስከ ትልልቅ የህይወት ውሳኔዎች ድረስ የሰው ልጅ በየቀኑ ውሳኔዎችን በህይወቱ ያስተናግዳል። ነገር ግን ደግሞ ትላልቅ የሚባሉ በህይወት ላይ turning point የሚባለውን ነገር ወይም ደግሞ በህይወታችን እጥፋት ሊያስከትሉ የሚችሉ ውሳኔዎችን ከመወሰናችን በፊት ምን አይነት ሂደት ብንጠቀም ጥሩ ነው የሚለውን ነገር ዛሬ ብናይ በጣም ደስ ይለኛል። እንዴት ናችሁ? እንኳን ወደ የግምጅ ሚዲያ በሰላም መጣችሁ። ገነት እባላለሁ። በሙያዬ social psychologist ነኝ። በዚህ ቻናል ላይ ቤተሰብ ሁኑ። ስለ ህይወት እንማማር፣ እንነጋገር፣ እንመካከር፣ መፍትሄም እናፈላልግ። መልካም ቆይታ። ራሴን ዞር ብዬ ሳየው በህይወቴ ብዙ አይነት ውሳኔዎች ተስተናግደዋል። ብዙ ውሳኔዎችን ወስኛለሁ። እነዛም ውሳኔዎች አሁን ላለሁበት ደረጃ በዋነኝነት አስተዋጽኦ በደንብ አድርገዋል። ምክንያቱም የወሰንኳቸው ውሳኔዎች የራሳቸው የሆነ ውጤት ስላላቸው ማለት ነው። ስለዚህ በምን አግባብ በምን ሁኔታ ውሳኔዎችን እናሳልፍ፣ ውሳኔዎችን እናስተናግድ የሚለውን ነገር ለማየት በትንሹ እንሞክር ብዬ ነው ዛሬ ይህንን ቪዲዮ እንድቀርጽ ያነሳሳኝ አንዱ ነገር ምንድን ነው? ሰሞኑን ከአንድ 20 22 ዓመት ወጣት ጋራ conversation ነበረኝ፣ ንግግር ነበረኝ። በአጋጣሚ በስራ ጉዳይ ተገናኝተን እና ስለ ጓደኞቹ ነገረኝ። ጓደኞቹ አብሮ አደጎቹ ናቸው። አብረው ያደጉ፣ አብረው የተማሩ፣ አብረው አሁን ላሉበት level የደረሱ ናቸው። ሆኖም በወሰኑት ውሳኔ የተነሳ ምን አይነት ሁኔታ ላይ አሁን እንደሚገኙ ነገረኝ እና ሁኔታው በጣም ከባድ ስለነበረ በቃ ማመን ሁላ አቅቶኝ አዳምጬ ከጨረስኩኝ በኋላ እሱ ራሱ እንደ በቃ እንደ ቀላል ነገር ያው እንግዲህ እንደዚህ ሆነዋል አይነት ንግግር ነበረ አነጋገሩ። እና okay ይሄ ነገር እስኪ በተለይ ደግሞ የወጣትነት level ላይ ስንሆን የልምድ ማጣት አለ፣ እውቀትም ከልምድም የሚመጣ ነገር ነው እና የእውቀትም ማነስ ሊኖር ይችላል። ሁኔታዎች ምን እንደሚያመጡ አለመረዳት፣ አርቆ አለማሰብ፣ አርቆ አለማስተዋል ነገሮች ሊስተናገዱ ይችላሉ እንደየእድሜያችን ማለት ነው። ስለዚህ በዚህ አግባብ ትንሽ እዚህ ላይ ማለት ያለብኝ ስለመሰለኝ ነው እና በተለይ ደግሞ አንድ ትልቅ ውሳኔ ለመወሰን ስንቀመጥ በየትኛውም ሁኔታ ሊሆን ይችላል። ይሄ ውሳኔ ትምህርት ላይ ሊሆን ይችላል። ይሄ ውሳኔ relationship ላይ ሊሆን ይችላል። ይሄ ውሳኔ የተለያዩ የህይወታችን ክፍሎችን አስመልክቶ የምንወስናቸው ውሳኔዎች ሊሆኑ ይችላሉ። ሆኖም ግን ውሳኔ ከመወሰናችን በፊት ምን እናድርግ፣ እንዴት እንየው የሚለውን ነገር ለመናገር ስለፈለኩኝ ነው። እና የመጀመሪያው ነገር ውሳኔ ያስፈለገውን ነገር በደንብ መረዳት አለብን። ምንድን ነው ውሳኔ የሚያስፈልገው ነገር ምንድን ነው? አንደኛ ነገር ውሳኔስ ምንድን ነው? ይህንን አስመልክቶ አስቀድሜ የወሰንኩት ውሳኔ ምንድን ነው የሚለውን ነገር ሁለቱን ነገሮች በደንብ መረዳት ያስፈልጋል። ለምን አንዳንድ ጊዜ የሆነ ነገር በጣም ሞልቶ የፈሰሰ ነገር ሲመስለን ወይም ደግሞ ከአቅማችን በላይ የሆነ ሲመስለን ውሳኔ እንወስናለን። ነገር ግን ያንን ውሳኔ በደንብ አድርገን መረዳት መቻል ይኖርብናል። ምንድን ነው ውሳኔያችን? አጠቃላይ ያለውን ነገር ከግራ ከቀኝ ከፊት ከኋላ በደንብ አድርገን በአራቱም ማዕዘን ማየት መቻል ይኖርብናል። የመጀመሪያው ነገር እሱ ነው። ችግሩናችንን መረዳት፣ ለውሳኔ የሚጠብቀንን ችግር፣ ውሳኔ እንድንወስንለት የሚጠብቀንን ችግር እና ውሳኔውን አሁን already ወስነነው ገና ያልተገበርነውን ውሳኔ በደንብ አድርገን ማወቅ መቻል ይኖርብናል ማለት ነው። ይሄ ነው ቀጣዩ ነገር፣ መረዳት መቻል፣ ማወቅ መቻል፣ ከውስጣችን ጋራ ከራሳችን ጋራ ቁጭ ብለን መነጋገር፣ መወያየት ያስፈልጋል። ሁለተኛው step እሱ ነው የሚሆነው ማለት ነው። ስለዚህ የገጠመንን ችግር፣ ለውሳኔ የተቀመጥንበትን ጉዳይ በደንብ አድርገን ማወቅ መቻላችን እንዲሁም ደግሞ ምን ውሳኔ እዛ ላይ እንደወሰንን ማወቃችን አስቀድመን ማለት ነው ከብዙ ነገር ይጠብቀናል። ያንን ውሳኔ ወደ ተግባር ከመቀየራችን በፊት ችግራችን ማወቃችንን ከስር ከመሰረቱ ያ ችግር እንዴት እንደመጣ፣ ለምን እንደመጣ፣ በምን አኳኋን እንደመጣ አጠቃላይ ያለውን ነገር እንዲሁም ደግሞ የወሰነውን ውሳኔ ደግሞ በሚገባ አብስለን በሚገባ በመሆን ባለበት ልክና መሆን ባለበት አግባብ ስሜታዊ ሳንሆን በኋላ ላይ ጸጸት የሚያስከትል፣ ችግር የሚያስከትል ወይም ደግሞ ዊ እንደዚህ እኮ አይደለም መሆን የነበረበት የሚል ነገር ወደ ውስጣችን እንዳይመጣ አስቀድመን ነገሮችን በትክክል ተረድተን ትክክለኛ የሆነ ውሳኔ እንድናሳልፍ ይጠቅመናል ማለት ነው። ቁጭ ብለን መረዳታችን፣ ውሳኔውን ማየታችን፣ የሚመጡትን ነገሮች ለማገናዘብ በደንብ informed decision ይባላል። ነገሮችን information አግኝተን በደንብ አውቀን በደንብ ተረድተን ስንወስን ወደኋላ አንመለስም። በምንም ሁኔታ በምንም አግባብ ማለት ነው። ቁርጥ ያለ ውሳኔ እንድንወስን፣ ትክክለኛ ተገቢ የሆነ ውሳኔ እንድንወስን ይረዳናል። ስለዚህ ለዚህ ነው ማወቃችን፣ መገንዘባችን፣ መረዳታችን የሚጠቅመን ማለት ነው። ስለዚህ አሁን ደግሞ ወደሚቀጥለው level ለመሄድ ይረዳናል። ቀጥሎ ያለው ነገር ምንድን ነው ብትሉኝ፣ ውሳኔያችንን አየን፣ መረመርን፣ ተረዳን፣ አወቅን፣ ችግሩንም ተረዳን፣ ተገነዘብን። ከዛ በኋላ ምንድን ነው ቀጣዩ ሶስተኛ step የሚሆነው ነገር? አማራጮችን ማየት። ውሳኔውን ከማሳለፋችን በፊት፣ ወደ ተግባር ከመሄዳችን በፊት ምን አይነት አማራጮች አሉ? ለዚህ ችግር መፍትሄ ሊሆኑ የሚችሉ አማራጮች ምን አይነት አማራጮች አሉ? ያሉትን አማራጮች በሙሉ ሙጥጥ አድርገን ማየት መቻል ይኖርብናል። ምን አይነት መፍትሄ ብፈልግ ይሄ ችግር በትክክል በአግባቡ ሊፈታ ይችላል የሚለውን ነገር በደንብ አድርገን ያሉትን አማራጮች በሙሉ እንዳልኩት ቅድም ጭርስ አድርገን ሙጥጥ አድርገን ማየት መቻል ይኖርብናል። እንደዛ ስናደርግ ትክክለኛና ተገቢ ካልሆነ ውሳኔ ራሳችንን እንጠብቃለን ማለት ነው። ስለዚህ አማራጮችን በደንብ አድርገን ማየት ለዛ ውሳኔ፣ ለዛ ችግር የምናሳልፈውን ውሳኔ ጥሩ እንዲሆንልን ያደርግልናል ማለት ነው። ስለዚህ አማራጮችን በደንብ አድርገን ማስቀመጥ፣ ይሄ ቢሆን ይሄ ይሆናል፣ ይሄ ቢሆን ይሄ ይሆናል፣ ይሄ ቢሆን ይሄ ይሆናል። ስለዚህ ትክክለኛ የሚባለው ውሳኔ ላይ ጉዳት የማያመጣ፣ ጉዳት የማያስከትል፣ ይልቁንስ የሚጠቅም፣ value የሚጨምር፣ ዋጋ የሚጨምር ነገር እስከምናገኝበት ድረስ በደንብ አማራጮችን መፈለግ ይኖርብናል ማለት ነው። ቀጣይና አራተኛው step ደግሞ ምን ይሆናል? አማራጮችን አይተን ውሳኔ የምንላቸውን አማራጮች ካየን በኋላ የእያንዳንዳቸውን ውሳኔዎች ጥቅም፣ ጉዳት፣ አጠቃላይ ያላቸውን ባህሪ ማለት ነው በደንብ አድርገን ማወቅ ይኖርብናል። እያንዳንዱን ውሳኔ ማለት ነው። የሚያመጡብንን ውጤት፣ የሚያመጡብንን መልካም ነገር፣ የሚያመጡብንን ጉዳት፣ የሚያመጡብንን ጥሩ እድል በደንብ አድርገን የውሳኔዎቹን ውጤት ብትን አድርገን ማየት መቻል ይኖርብናል። ይሄ በጣም ጥሩ ለሆነ ውሳኔ የሚረዳን አንደኛውና ዋናው step ነው ማለት ነው። አሁን ከዘረዘርኩላችሁ ውስጥ እንግዲህ እነዚህን step ኦች ከሄድን በኋላ መጨረሻ ላይ ጥሩ የሚባለውን ውሳኔ እንድናገኝ ይረዳናል ማለት ነው። ጥሩ አግባብነት ያለውን ውሳኔ እንድንወስን ይጠቅመናል ማለት ነው። ስለዚህ ይህንን ውሳኔ እንወስናለን። ይህን ውሳኔ ስንወስን እነዚህን step ኦችን መሄዳችን ስሜታዊ ከሆነ ውሳኔ፣ በደንብ ነገሮች ተሰብስበው ያልታዩበት፣ ያልተመረመረ ከሆነ፣ ጥቅምና ጉዳቱ ያልተመዘነ ከሆነ ውሳኔ ያድነናል ማለት ነው እና ትክክለኛ ውሳኔ እንድንወስን ያስችለናል ማለት ነው። ስለዚህ ሁል ጊዜ ውሳኔ በምንወስንበት ጊዜ ከስሜት የጸዳ፣ በደንብ አድርገን የመረመርነው፣ ያየነው፣ አማራጮችን የፈለግንለት፣ እነዛንም አማራጮች ያበላለጥንበት፣ የትኛው ይጠቅማል፣ የትኛው ይጎዳል፣ best የሚባለው ውሳኔስ የትኛው ነው የሚሉትን ነገሮች ያየንበት የመረመርነው መሆን መቻል ይኖርበታል። ከዛ በኋላ ደግሞ ያንን ውሳኔ ካሳለፍን በኋላ ከውጤቱ በኋላ ደግሞ መገምገም፣ ማየት፣ ምን አይነት ነገር አመጣ፣ በትክክል እንዳሰብነው እንዳቀድነው ነው ወይ የሆነው። Obviously በደንብ ስር መሰረቱ ታይቶ የተወሰነ ውሳኔ፣ ጉዳትና ጥቅሙ ታይቶ የተወሰነ ውሳኔ፣ ዙሪያ መለሱ ታይቶ፣ ግራ ቀኙ ታይቶ፣ ጉዳትና ጥቅሙ ታይቶ ተመዝኖ የተወሰነ ውሳኔ ውጤቱ ጥሩ ነው የሚሆነው ብዙ ጊዜ። ስለዚህ ያንን ነገር ደግሞ መገምገም ተመልሰን ማለት ነው። ለምንድን ነው ብዙ ጊዜ እንዳልኳችሁ ቅድም በእድሜ ሊሆን ይችላል፣ ባለመብሰል ሊሆን ይችላል፣ በእውቀት ማጣት ወይ በእውቀት ማነስ ሊሆን ይችላል። የምንወስናቸው ውሳኔዎች ዘለቄታዊ የሆነ ችግር እንዳያመጡብን አውቀን አይተን ገምግመን ዙሪያ መለሱን አይተን ጥቅማችንን ጉዳታችንን አይተን ከወሰንን ከዛ በኋላ ወደኋላ የምናይበት፣ ወደኋላ የምንመለስበት፣ ዊ እንዲህ ባይሆን፣ ዊ እንዲህ ቢሆን፣ ይሄን እኮ አላወኩም ነበር፣ ያ እኮ እንዲህ ነበር የምንልበት አግባብ አይኖርም። በ confidence ህይወታችንን መምራት፣ ህይወታችንን ማስቀጠል፣ ኑሯችንን መምራት እንችላለን ማለት ነው። ስለዚህ ይሄንን ነገር በደንብ አድርገን ብናየው ብናስተውለው በጣም አድርጌ ደስ ይለኛል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። በደንብ በስነ ባህሪያችን ዙሪያ፣ በማህበራዊ ህይወታችን ዙሪያ፣ በብዙ ከህይወታችን ጋር የተያያዙ ጉዳዮች ዙሪያ በደንብ ጥሩ ንግግር፣ ጥሩ ውይይት፣ ጥሩ መፍትሄ ማፈላለግ ይኖረናል ብዬ አስባለሁኝ። መልካም ጊዜ ይሆንላችሁ።